ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለዚች ቀን ለዚች ሰዓት ያበቃን እግዚአብሔር የተመሰገነ ይሁን። ቤተሰቦቼ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። በሀገር ውስጥም በውጭም ያላችሁ እግዚአብሔር ሰላማችሁን ያብዛው እላለሁኝ። ለመላው ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። እግዚአብሔር ይመስገን። ይችን አዲስ ቀን ያሳየን ጌታ ይክበር ይመስገን። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ ውድና የተከበራችሁ የቻናሌ ቤተሰቦች በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚች ሰዓት ወይም ደግሞ ይቅርታ፣ ለዚች ሰዓት ወይም ደግሞ ለዚች ደቂቃ ከእግዚአብሔር በታች በርቺ እያላችሁኝ እንድበረታ ያደረጋችሁኝ እናንተ ናችሁና እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። በጣም ነው እናንተንም የማመሰግናችሁ ለዚህ ነገር ራሱ ስላበቃችሁኝ ማለት ነው። በርቺ የምትሉኝ በውስጥ መስመር እየጻፋችሁልኝ ጎበዝ፣ በርቺ፣ አታቋርጪ፣ ተስፋ አትቁረጪ የምትሉኝ ያላችሁና በጣም ነው የማመሰግናችሁ። እናንተንም ሳላመሰግን አላልፍም። ብርታት ሆናችሁኛልና በጣም አመሰግናለሁኝ። ያው እንግዲህ አሁንም ብዙ ይቀረኛል። ዛሬም ነገም እንግዲህ እናንተኑ ነው የማስቸግረው። Like እና share subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። እናም ዛሬ ቪዲዮዬ ምን በማስመልከት ነው የመጣሁት? የራሴ ሀሳብ ነው። እንግዲህ ሁላችንም የተለያየ ሀሳብ አለን። ሁላችንም ደግሞ ሀሳባችንን በየትኛው angle እንደምናስቀምጠው ራሳችንን የምናውቀውና የኔ ሀሳብ እንግዲህ ዛሬ በዋነኝነት ለኦርቶዶክስ እምነት ተከታዮች ቤተሰቦቼ እንኳን አደረሳችሁ ልል ነው የመጣሁት። በመቀጠል ደግሞ ምንድን ነው አንዳንዴ በ life ኣችን ላይ የሚመጣ ነገር አለና ብዙዎችን እናያለን። በራሳችን እስኪደርስ ድረስ መጠበቅ የለብንም። ዛሬ የምምለው አረብ ሀገር ለሚኖሩ እህቶቼ ነው። ምንድን ነው እሱ አረብ ሀገር ለሚኖሩ እህቶቼ የማስተላልፈው መልእክት ብዙ ጊዜ ይነገራል፣ ግን ተግባራዊ አይሆንም። ለምንድን ነው የመጡት የሚለው ነገር ጥያቄ ሆኖብኛል አሁን ላይ ማለት ነው። ማለት የሰው ልጅ አትርዱ ማለት አይደለም፣ ግን ሁላችንም ለምን እንደመጣን አላማችንን ለምን ዘነጋን? ለምንድን ነው የመጣ ነው? ለምንድን ነው ልንሰራ ነው ወይስ ሰርተን ለራሳችን ሳይሆን ለማናቀው ሰው ልንሰጥ ነው? ብዙ ጊዜ ብዙዎቹ የተጎዱት የሰውን ንግግር አልሰማ ብለው ተጎድተው ጉዳታቸውን ገልጸውልናል። ግን እኛ አልተገበርንም ብዙዎቻችን። እና ምን ልላችሁ ነው፣ አረብ ሀገር ላይ ቁጭ ብላችሁ የምትሰሩ ጠዋት ማታ እረፍት ሳይኖራችሁ እንቅልፋችሁን በስርዓት ሳትተኙ even እናት አባት እንኳን ደውለው ስልክ በስርዓት ማውራት ሳትችሉ እንደዛ ተሰቃይታችሁ እየሰራችሁ የሆነ ሰው ስትተዋወቁ የሆነ ምክንያት ሲመጣላችሁ ለምንድን ነው ብር የምትልኩት? ከዛ በኋላ ደግሞ ብራችንን ተበላን በወንድ፣ ብራችንን ተታለልን በጓደኛ በፍቅረኛ የምትሉት ለምንድን ነው? ወዳችሁ የሰጣችሁትን ነገር ለምን ትጠይቃላችሁ ድጋሜ? መጀመሪያ ለምን ትሰጣላችሁ? ለምን እንዴ? እዚህ ጋር እኮ የመጣ ነው እኛ አላማ ኖሮ ነው አይደለ? 24 ሰዓት የምንፈጋው እኮ አላማ አለን ብለን ነው። ግን ብዙዎቻችሁ አላማችሁን ረስታችሁ ነው ወይስ ለሁሉም እንሆናለን አይደክመንም ነው?
እና እኔ እንደዚህ ለምታደርጉ እህቶቼ የእውነት በጣም ነው የማዝነው። ግን ብር አይደለም ለሌላ ሰው፣ ለቤተሰብ ራሱ 100% አይደለም መላክ ያለበት፣ 25% ቤተሰብ ይበቃዋል። ምክንያቱም እናንተ ስትለወጡ ቤተሰቦቻችሁም ይለወጣሉ። እናንተ ስታድጉ ቤተሰቦቻችሁም ያድጋሉ። የእናንተን ለውጥ ነው የሚፈልገው ቤተሰብ። ትላንትና ከነበረው ውድቀታችሁ ዛሬ ከፍ ብላችሁ ስትመጡ ልጃችሁ አደገች አይደለ ሲባሉ በየመንገዱ ራሱ እኮ ማለት ነው ደስታቸውን እኮ መቆጣጠር ነው የሚያቅታቸው። የእውነቴን ነው የምላችሁ። ለምን እናንተ አረብ ሀገር መታችሁ ወይም ደግሞ የሰው ሀገር ሄዳችሁ ሰርታችሁ ስለመጣችሁ እነሱ በቃ እነሱን የበላይ አድርጋችኋቸዋል። ስማቸው ከፍ እንዲል አድርጋችኋል። ልጄ እኮ ናት እንደዚህ እንደዚህ ሰርታ፣ ልጅሽ እኮ እንዲሰራች እየተባልኩ ነው ይላሉ። ያ ማለት የእነሱ ደስታቸው ነው። ይሄንን ለማድረግ ሞክሩ፣ ለራሳችሁ ለመሆን ሞክሩ። በእርግጥ አረብ ሀገር ያለነው ለራሳችን መሆን አንችልም፣ ግን መሞከር ነው መሞከር፣ በቃ በትንሿ መሞከር፣ በትልቁ እንኳን መሆን አንችልም። እና እባካችሁን ለማታውቁት ሰው በተለይ ብራችሁን አትበሉ፣ ብር አትላኩ። ስቃያችሁን በልታችሁ የምታመጡትን ብር አታውጡ እባካችሁ፣ ይበቃችኋል ስቃያችሁ። የእውነቴን ነው የምላችሁ። እንዴ አንድ ቀን እንቅልፍ ተኝቼ ሳልጨርስ ስነሳ እንዴት እንደሰከረ ሰው ሲያዞረኝ ነው የሚውለው። የእውነቴን ነው የምላችሁ። እንኳን ሰርቼ ያስቀምጥኩትን ትቼ ለሌላ ወንድ ልልክ አስፈላጊ አይደለም። አትላኩ። እናንተን የሚወዳችሁ፣ እናንተን የሚፈልጋችሁ ብር አይደለም ከእናንተ የሚፈልገው፣ እናንተን ነው የሚፈልገው። አንቺን ወይም አንተን ነው የምትፈልግህ ወይም የምትፈልጋት እንጂ ብርህን የሚፈልግ ከሆነ፣ ብርሽን የምትፈልግ ከሆነ ያ ሰው ያንተ አይደለም። ጥቅምህን ፈልጎ ነው የሚመጣው። ሴትም ሆንሽ ወንድ ማለት ነው። ይህንን ማወቅ አለባችሁ። አንተን ወይም አንቺን ብላ የምትመጣ ወይም ብሎ የሚመጣ ሰው ስለ አንተነትና ስለ አንቺነት ነው የሚጨነቀው። 5 ሳንቲም ስባሪ ብትለምኙ ብትደፊ አይቀበልሽም። ለአንቺ የሚሆን ሰው አይቀበልሽም። ማደግሽ ነው የሚፈልገው። ለሱ የምትሰጪውን ብር አስቀምጠሽ ነገ ጠዋት አንቺ አድገሽለት የእሱ የህይወቱ አጋር እንዲያደርግሽ ነው የሚፈልገው። ሴትም ብትሆን እንደዛው። ምክንያቱም ወንድም ሴትም እየተበላ ስለሆነ ነው። ሁለቱንም አንድ ላይ አድርጌ የምነግራችሁ የእውነቴን። ወንዶችም በብዙ ነገር እየተታለሉ ነው በሴት። እኔም ሴት ነኝ አይደል? ስለ ሴት አወራለሁ። ወንዶቹም ደግሞ ሴትን በደንብ አድርገው እያታለሉ ነው የሚበሉት። ጥሩ አይደለም፣ ነውር ነው፣ በእግዚአብሔር ዘንድም ያስጠይቃል። እጅና እግር ሰጥቶን ሰርታችሁ ብሉ ነው እንጂ ያለው የአንዱ አንዱን ላብ ሊበላ አይደለም የተፈጠረው። ስለዚህ አረብ ሀገር ላይ ያላችሁ ሴቶች እባካችሁን ብራችሁን ለራሳችሁ አድርጉ። ለማታውቁት ወንድ አትላኩ please፣ ይበቃችኋል። የእውነት አረብ ሀገር አያልፍም። ሁሌ ያው ነው አረብ ሀገር። 100 ድርሃም ስትመጣ፣ 100ዋ ድርሃም ስትመጣ 2000 ወይም 1500 ልትመነዘር ትችላለች። አንዷ ለእኛ አንዷ ማለት ነው። እዚህ ሀገራችን ስታይ 2000 ወይም 1500 ልትሆን ትችላለች። አእምሯችን ውስጥ ብዙ አድርገን እናስባታለን፣ ግን ብዙ አይደለችም። ለምሳሌ 100 ድርሃም 1000 ብር ካስመነዘራችሁ የአንድ ቀን እድሜያችሁን ሙሉ ጮት ነው የሚሄደው። ያችን 1000 ብር ደግሞ ለራሳችሁ አስቀምጣችሁ ከሆነ ለነገዋ ህይወታችሁ ነገን እጥፍ አድርጎ ይሰጣችኋል። እጥፍን ትኖሩበታላችሁ። ደስተኛ ናችኋ። እንዴ ነገ የሆነ ነገር ተፈጥሮ እኮ ከአረብ ሀገር ብትወጡ ያ ትላንት ያስቀመጣችሁት ነገር ስላለ ያኮራችኋል። የሆነ ነገር ሆናችሁ ዛሬ ነገ ብትሄዱ ግን ያ ነገር ስለሌለ የሰው እጅ ነው የምታዩት። እና እባካችሁ ልላችሁ እፈልጋለሁኝ እህቶቼም ወንድሞቼም ከእንደዚህ አይነት ነገር እንቆጠብ። ይበቃል። በሰዎች የምናየው ይበቃል። ትምህርት እንውሰድ እና ይሄ ልላችሁ ነው የመጣሁት። በጣም የምወዳችሁ የማከብራችሁ ተመልካቾቼ አሁንም like፣ share፣ subscribe እያደረጋችሁ ዩቲዩቤን አሳድጉልኝ፣ አበረታቱኝ።
እያልኩኝ በእግዚአብሔር ጠይቃችኋለሁ ማለት ነው። Subscribe አድርጉልኝ፣ like አድርጉ። ሀሳብ አስተያየታችሁን ደግሞ comment section ላይ አስቀምጡልኝ፣ እመልሳለሁ። Idea ካላችሁም idea ችሁን ስጡኝ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መላው የኦርቶዶክስ እምነት ተከታዮች በዓሉን የፍቅር፣ የጤና፣ የሰላም ያደርግላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በመላው ዓለም የምትገኙ የቻናሌ ቤተሰቦች ሁላችሁም ኢትዮጵያውያን፣ ኤርትራውያን በጣም ነው የማመሰግነው፣ የምወዳችሁ፣ የማከብራችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሀገራችንን ሰላም ያደርግልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።